ሰላም የተከበራችሁ የንጋት ሚዲያ ቤተሰቦች፣ ይህ የንጋት የመረጃ ሰዓታችን ነው። ንጋት የመረጃ ሰዓት ወቅታዊ ሀገራዊና ዓለም አቀፋዊ መረጃዎችን ወደ እናንተ በፍጥነት ያደርሳል። ከምናደርሳችሁ መረጃዎቻችን መካከልም ኤርትራ ኢትዮጵያ ውስጥ ላላት አምባሳደር ሹመት ሰጥታለች። በተጨማሪም ደግሞ ፋኖዎችን የተመለከተ መረጃ አለ። በአማራ ክልል በተለያዩ አካባቢዎች እጅግ በጣም ደስ በሚል ሁኔታ ፋኖዎች እየተመረቁ ይገኛሉ። እነዚህን መረጃዎች ወደ እናንተ አደርሳለሁ። በተጨማሪም ደግሞ ሰሜን እዝን የተመለከተ መረጃ አለን። ሰሜን እዝን የተመለከተ መረጃዎችን ወደ እናንተ የማደርስ ይሆናል። በተጨማሪም ደግሞ የሚኒስትሮች ምክር ቤት ያሳለፈውን ውሳኔ ወደ እናንተ አደርሳለሁ። የሚኒስትሮች ምክር ቤት ስብሰባ ሲያደርግ ቆይቷል። ስብሰባ ያደረገባቸውና ውሳኔዎቹን ምን እንደሆኑ ወደ እናንተ አደርሳለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ የዚህ ቻናል ቤተሰብ ሁኑ። ያላችሁን ማንኛውም ሀሳብና አስተያየት comment ላይ አድርሱን። አብራችሁን ስለምትቆዩ ከልብ እናመሰግናለን። አብራችሁን ቆዩ። መልካም ቆይታ። የተከበራችሁ የንጋት ሚዲያ ቤተሰቦች፣ ኤርትራን የተመለከተ መረጃ አለን። ኤርትራ በኢትዮጵያ ላላት አምባሳደር በኤምባሲው ለረጅም ጊዜ በከፍተኛ ዲፕሎማሲነት ያገለገሉትን ቢንያም በርሄን ጉዳይ አስፈጻሚ አድርጋ ሾማለች። ጉዳይ አስፈጻሚ ቢንያም የሹመት ደብዳቤያቸውን በዚህ ሳምንት ለኢትዮጵያ ውጭ ጉዳይ ሚኒስትር የሚያቀርቡ ሲሆን ለአፍሪካ ሕብረት ጭምር ለኤርትራ ቋሚ ተወካይ የሆኑት እንደሚያገለግሉም ተገልጿል። ኤርትራ ላለፉት 3 ዓመታት አምባሳደር ሰመረ ርዕሶምን በባለ ሙሉ ስልጣን አምባሳደርነት ወክላ የቆየች ሲሆን በተያዘው ወርም መግቢያ ግድም አምባሳደር ሰመረ የስራ ዘመናቸውን አጠናቀው ተመልሰው እንደነበር ይታወሳል። ኤርትራ የዲፕሎማቲክ ውክልና ለምን አምባሳደር ወደ ጉዳይ አስፈጻሚ ደረጃ ዝቅ እንዳደረገች ወይም ጉዳይ አስፈጻሚ ሹመት ለምን ያህል ጊዜ እንደሚቆይ ኤርትራ መንግስት ይህ ዜና እስከተጠናቀረበት ድረስ ያለው ነገር የለም። በአንጻሩ የኢትዮጵያ አዲስ የኤርትራ ጉዳይ አስፈጻሚ የሹመት ደብዳቤያቸውን ከማቅረብ ትንሽ ቀደም ብሎ ለ10 ዓመታት አዲስ አምባሳደር መሾሟን አስታውቃ ነበረ። አዲስ ተሿሚው አምባሳደር ፈቃዱ በየነ ሲሆን ከዚህ ቀደም በግብርና፣ በአየር ንብረት ለውጥ ዙሪያ በኃላፊነት ሰርቷል። ሁለቱ ሀገሮች ከ3 ዓመት በፊት እንደገና ዲፕሎማሲያዊ ግንኙነት ካካሄዱ ወዲህ ባለፉት 2 ጊዜያት አምባሳደር ሬድዋን ሁሴንና ዘሪሁን መገርሳ በአሰራር ከኢትዮጵያ አምባሳደር ሆነው ተሹመዋል። ኤርትራ የዲፕሎማሲ ውክልናዋን ወደ ጉዳይ አስፈጻሚ ዝቅ ማድረግ ተከትሎ ኢትዮጵያ ተመሳሳይ እርምጃ ትወስድ እንደሆነ የተጠየቀው የውጭ ጉዳይ ሚኒስትር ምንጮች በጉዳዩ እስካሁን ውሳኔ እንዳልተላለፈ ገልጿል። በዲፕሎማሲው ግንኙነት ግን አንድ አገር የዲፕሎማሲ ውክልና ደረጃ ዝቅ ሲያደርግ የሌላው አገር ተመሳሳይ እርምጃ ይወስዳል። ኤርትራ በኢትዮጵያ ጉዳይ አስፈጻሚ የሾመች ቢሆንም በኢትዮጵያ አዲስ አይደለም። በ1980ዎቹ ሁለት አጋማሽ ያኔው ወጣት ቢንያም ኢትዮጵያ መንግስት ለኤርትራ ተማሪዎች የሰጠውን ነጻ የትምህርት ዕድል የኤርትራ መንግስት ልኳቸው በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስ ትምህርት ክፍል ተማሪዎች ነበሩ። ሆኖም ግንባሩ 1990 ዓ.ም የኢትዮ ኤርትራ ጦርነት መቀስቀስ ተከትሎ ቢንያም ትምህርታቸውን ሳያጠናቀቁ ከሌሎች ነጻ ትምህርት ዕድል ተሰጥቷቸው ከነበሩ ኤርትራውያን ተማሪዎች ጋር በመንግስት ውሳኔ ወዲያውኑ ከኢትዮጵያ ተባረዋል። በኋላ ግን ቢያንስ ቢንያም አገራቸውን ኤርትራ ወደ አዲስ አበባ የሚያገኘውን አፍሪካ ህብረት ባላት የዲፕሎማሲ ውክልና ውስጥ መድባቸው ከ10 ዓመታት በላይ በዲፕሎማሲ ኦፊሰርነት፣ በምክትል ቋሚ መልእክተኛነትና በጉዳይ አስፈጻሚነት ለዓመታት አገልግሏል ሲል ዋዜማ ሬዲዮ ዘግቧል። ወደ ቀጣዩ መረጃችን ስናልፍ ደግሞ ፋኖን የተመለከተ መረጃ አለን። ለወራት ሲሰለጥኑ የነበሩ የራያ አማራ ፋኖዎች በደማቅ ሁኔታ ተመርቀዋል። በራያ ቆቦ በምስራቅ ፋኖዎች በደማቅ ሁኔታ ተመርቋል። በምስራቅ አማራ ፋኖዎች ይህ የተመረቁ ሲሆን ይህ በእንዲህ እንዳለ ከሰሜን ወሎ ዞን ካዎች የተውጣጡ ወጣቶች ወደ ወልቃይት ጠገዴ ጉዞ ጀምረዋል። ወልቃይት የትግላችን መነሻ፣ አንድነታችን ማሳያ፣ የነጻነታችን አርማ አማራን እንወቅ መርሃ ግብር ላይ ለመሳተፍ ከሰሜን ወሎ ዞን ከሁሉም ወረዳዎች የተውጣጡ ተሳታፊዎች በጉዞ ላይ እንደሆኑ ነው የታወቀው። ከሰዓት በኋላ በታሪካዊቷ ጎንደር ከተማ ሲደርሱ ለእንግዶች ደማቅ አቀባበል እንደሚደረግላቸው ይጠበቃል። በዚህም መሰረት ከመላው አማራ ክልል የተውጣጡ ከ600 በላይ እንግዶች ተሳታፊው የሚሆኑ ሲሆን፣ በተመሳሳይም ዜና ከምስራቅ ጎጃም፣ ከምዕራብ ጎጃም ዞኖች የተውጣጡ ወጣቶችም እንደሚገኙበት ወደ ወልቃይት ጉዞ እንደሚገኙበት ታውቋል። ወደ ሌላኛው መረጃችን ስናልፍ ደግሞ ሰሜን ዕዝን ወደ ተመለከተ መረጃ እናልፋለን። በአምሳ አለቃ ጋሼ ጤናው የተጻፈው የተካሄደው ሰሜን እዝ በሚል ርዕስ የተዘጋጀው መጽሐፍ በኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት ተመርቋል። በምረቃ ስነ ስርዓቱ ላይ ከጠቅላይ ሚኒስትር አብይ አህመድ በተጨማሪ የቀድሞ ሰራዊት አባላት የነበሩት ብርጋዴር ጀነራል ካሳዬ ጨመዳ፣ ዲያቆን ዳንኤል ክብረትና ሌሎችም ታዋቂ እንግዶች ተገኝተውበታል። ወደ መጨረሻው መረጃችን ስናልፍ ደግሞ የተከበራችሁ የንጋት ሚዲያ ቤተሰቦች የሚኒስትሮች ምክር ቤት ያሳለፈውን ውሳኔ እንመለከታለን። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው ሰባተኛ መደበኛ ስብሰባ በማክሮ ኢኮኖሚ እና በፊስካል ማዕቀፍ ላይ ተወያይቶ ውሳኔ አሳልፏል። ምክር ቤቱ በመካከለኛ ዘመን 2014 እስከ 2019 የማክሮ ኢኮኖሚ ፊስካል ማዕቀፍ ላይ የተወያየ ሲሆን፣ በማዕቀፉ ዋና ዋና የ2018 የፌዴራል መንግስት ዝርዝር በጀት የሚያዘጋጅበትን ጥልቅ የገቢ ትንተና አድርጓል። የወጪ ጣሪያ፣ ብሔራዊ ክልላዊ መንግስት የበጀት ድጋፍ ጣሪያና የፊስካል ጉድለት መጠን በማዕቀቡ አካቷል። ማዕቀቡ በዋናነት ለተጀመሩ የልማት ፕሮጀክቶች፣ ለተከሰቱ የሰው ሰራሽና የተፈጥሮ አደጋዎች፣ ሰብአዊ ድጋፍ ለሚሹ ቦታዎች፣ ለአገር መከላከያና ለእርዳታ፣ ለአዳዲስ ፕሮጀክቶች ማስፈጸሚያ የሚያስፈልጉ ወጪዎች መነሻ በማድረግ የተዘጋጀ መሆኑ ነው የታወቀው። ምክር ቤቱ በማዕቀቡ ላይ በጥልቀት ከተወያየ በኋላ ግብአቶች አክሎ በማጽደቅ ስራ ላይ እንዲውል መወሰኑን ከጠቅላይ ሚኒስትር ጽሕፈት ቤት ያገኘነው መረጃ ያመለክታል። የተከበራችሁ የንጋት ሚዲያ ቤተሰቦች፣ ለሰዓቱ ብታደምጧቸው ብለን ያሰብናቸው ወሳኝ መረጃዎች እነዚህን ይመስሉ ነበረ። አብራችሁን ስለቆያችሁ ከልብ እናመሰግናለን። ቻናላችንን subscribe፣ like እና share በማድረግ የዚህ ቻናል ቤተሰብ ሁኑ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። መልካም ቆይታ።